ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በማቻክል ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እየተዘጋጀ የሚቀርብላችሁ ወረዳዊ የቴሌቪዥን ፕሮግራም ዝግጅታችን ነው። በፕሮግራማችን ወረዳዊ ዜናዎችና ዘጋቢ ፕሮግራሞችን ወደ እናንተ እያቀረብን እንቆያለን። በቅድሚያም ለዕለቱ ወደ ያዝነው ዜና እናልፋለን። መልካም ቆይታ።
ከዕለቱ ዜናዎች ጋር ዳግማ እያሌው ነኝ። አብራችሁን ቆዩ። የከተማዋ ማስተር ፕላን ተግባራዊ መደረጉ እንዳስደሰታቸው በምስራቅ ጎጃም ዞን ማቻክል ወረዳ የህዝበ ታዳጊ ከተማ ነዋሪዎች ተናገሩ። የህዝበ ታዳጊ ከተማ ነዋሪዎች በማስተር ፕላኑ የተመላከቱ መንገዶችን የማጽዳትና የማስተካከል ስራ እየሰሩ ነው። አቶ ይታያል ተገኘ የህዝበ ታዳጊ ከተማ ነዋሪ ናቸው። የከተማዋ ካርታና ፕላን ተግባራዊ መደረጉ እንዳስደሰታቸው ገልጸው ለከተማዋ ልማትና እድገት ሲባል በፕላኑ መሰረት መንገድ ያገኛቸውን ቤቶችና አትክልቶች ህብረተሰቡ በመግባባት የማፍረስና የማስተካከል ስራ እየሰራ ነው ብለዋል።
እያደረግን ያለው ያው ካርታና ፕላኑ መሬት ስለነካልን የካርታና ፕላኑን ቀጥታ መጋቢ መንገዶችንና ያሉትን መስቀለኛ መንገዶችን በቅድሚያ እያወጣን ነው ያለነው ዛሬ የምንገኘው። ከአሁን በፊት ከአመትና ከ2 አመት በፊት ያው ካርታና ፕላኑ ገብቶላቸዋል ጸድቋል እየተባለ በዚህ በሀሳብና በጉጉት ላይ የነበረ ስለሆነ በጣም ደስተኛ ሆነን ነው እኛ ያለን። አሁን ማንም ህብረተሰብ የሚያኮርፍ የሚቀየም ቀጥታውኑ እኛ ውሸታም ነው መንግስት ዋሸን እንጂ ትክክል አይተገብርልንም እያል ወደ መንግስት ነው ስናንጋጥ የነበረና መንግስትን ነው እንጂ በእኛ በኩል በአርሶ በዚህ በከተማ ነዋሪው በኩል ምንም ቅርታ የሌለበት ነው።
ሌላው የዞበብ ታዳጊ ከተማ ነዋሪ አቶ በለጠ አለሙ ቤቶች ያለ ፕላን እየተሰሩ ግጭቶችና ወንጀሎች እየተበራከቱ እንደነበር አንስተው ካርታና ፕላኑ ተግባራዊ መደረጉ የተለያዩ ችግሮችን እንደሚቀርፍላቸውና ለቤታቸው ካርታና ፕላን በማሰራት ባለቤትነትን ለማረጋገጥ እንደሚረዳቸው ገልጸዋል።
በቅድሚያ እኛ እስከ ዛሬ ስንመኘው የቆየን ነበረ። ዛሬ ትክክል ተግባራዊ ሲሆን እኛ ሁሉም ደስተኛ ነው። እንዲያውም ከዚህ በቀደም እኛ ቤቶች ያለ ፕላን እየተሰሩ ወንጀሉ እየተበራከተ እስከሄደ ድረስ ዛሬ ወንጀሉ በመቀነሱ ደስተኛ ነን። ሁሉም ህብረተሰብ ለእያንዳንዱ ካርታና ፕላን ለቤቱ አሰርቶ ለቤቱ ዋስትና መኖር አለበት ብሎ ሲመኘው የቆየ ነው። አሁንም ቢሆን ይሄ ቤት ተመታብኝ፣ ይሄ ቤት ፈረሰብኝ የሚል ህብረተሰብ የለም። ሁሉም ህብረተሰብ ወጥቶ በስምምነት እያፈረሰ መንገዱን እያጸዳ ያለውን ባህር ዛፍ እየከተከተ እየከላ ነው ያለ እና ችግር የለበትም በዚህ።
የዞበብ ታዳጊ ከተማ መሪ ማዘጋጃ ቤት ስራ አስኪያጅ አቶ ሄኖክ ኖሬ ለከተማዋ ልማትና እድገት ሲባል በፕላኑ መሰረት መንገድ የመታቸውን ቤቶች ህብረተሰቡ በራሱ ተነሳሽነት እያፈረሰ መሆኑን ገልጸው የተጀመሩ ስራዎችን ውጤታማ ለማድረግ ከህብረተሰቡ ከ300 እስከ 600 ብር እየተሰበሰበ ነው ብለዋል።
እሺ፣ አመሰግናለሁ። እንግዲህ መንገድ ከፈታው የተጀመረ ዛሬ አይደለም፣ ትላንት ነው። የህዝቡ የቆየ ጥያቄ ማስተር ፕላን ይተግበርልን በሚል ህዝቡን ፊርማ አሰባስበን ቤት ቢመታም ካሳ ላንከፍል፣ ምክንያቱም መዘጋጃ ታዳጊ ከመሆኑ አኳያ አቅም ስለሌለው ካሳ እንደማይከፈል ህዝቡን በፊርማም በአካልም ሰብስበን አወያይተን ተስማምተናል። ከዚህ አኳያ አመራሩም የሚመታ ቤት ቢኖር እኛ ኃላፊነት እንወስዳለን በሚል እሳቤ ቃለ ጉባኤ ይዘን ለአስተዳደር ምክር ቤት፣ ለወረዳ፣ ለብልጽግናና ለከተማ ልማት ቤቶችና ኮንስትራክሽን ጽሕፈት ቤት አስገብተናል። ይሄ ከሆነ በኋላ መንገድ ከፈታው ትላንት ሲጀመር እንግዲህ ህዝቡ በከፍተኛ ስሜትና በተቆርቋሪነት ነበር የያዘው እና ትላንት ብዙ ቤቶችን አፍርሰናል። ምክንያቱም ለጋራ ደህንነትና ለከተማው ልማት ሲባል ሁሉም በቁርጠኝነት ወደ ኋላ ሳይል፣ እንደውም አንዳንድ አመራሩ ነው እንጂ ወደ ኋላ ይል ነበር፣ ህዝቡ እየቀደመ ነው ነበር። ከዚህ አኳያ በርካታ ስራ ትላንት ሲሰራ ውሏል። ዛሬም እንግዲህ የምታዩት ነው ሲደገም ውሏል እና ለቀጣይም የህዝቡ ተሳትፎ ህዝቡ በወኔ እየተነሳ ነው። ከተማችንን ያው ከተማ ያለ መንገድ ከተማ የማያሰኛት በመሆኑ፣ ከተማ ቁልፍ ጉዳይ መሆኑ፣ መንገድ ቁልፍ ጉዳይ መሆኑ ስለሚታወቅ ከዚህ አኳያ የመንገድ ጥያቄም የአመራሩ ጥያቄ አይደለም፣ በቀዳሚነት የህዝብ ጥያቄ ነው። እንደሚታወቀው እንግዲህ አንድ ከተማ መንገድ ከሌላት ያው የገጠር ቦታ ማለት ነው እና ይህን ተከትሎ ህዝቡ ለቀጣይም ብር እያዋጣ ነው። ቀጣይነቱን ለማረጋገጥ 600 ብር በቤት ጥለናል። ወጣቱ ደግሞ ወደፊት ቤት መስራት የሚፈልገው 300 ብር ጥለናል። እንደዛ አድርገን እየሰበሰብን ነው።
የዝበበብ ታዳጊ ከተማ ዋና አስተዳዳሪ አቶ ጠብቀው አለበል በከተማዋ ህገወጥ ግንባታ እንዳይስፋፋ ሲሰሩ መቆየታቸውን አንስተው የከተማ ማስተር ፕላን ተግባራዊ በመደረጉ ህብረተሰቡ ደስተኛ ሆኖ ከተማዋን ለማልማትና ለማሳደግ በትኩረት እየሰራ ነው ሲሉ ገልጸዋል።
የዝበበብ ታዳጊ ከተማ ነዋሪ በሙሉ እስካሁን በጣም እየተሰቃየ ማስተር ፕላኑ መሬት ይንካልን ጥያቄ በጣም ማህበረሰቡ በጣም ሮሮ ብዙ ጊዜ ምናደጋግመን የሚጠይቀን ጥያቄ ነበር። እኛም ወደ ወረዳ ያለውን ነገር የምንጠይቅ ነበርና 3 አመቱ ነው የሆነ ቤት እንዳይገነባም ያሉ ነገር ህገ ወጡ ነገሮችን እንትን ስንል የነበረና እሱን እየታገልን እስካሁን አቆይተነዋል። ዘንድሮ ግን እድሉ ገጥሞን ያለውን ነገር ማስተር ፕላኑ መሬት ነክቶላል። ትናንትና ጀምሮ ነው፣ ይኸው ትናንትና በ3 ማለት ነው ተጀምሮልናል። ይኸው ዛሬ የምታዩት ትናንትናም እንደዚህ ነበር ማህበረሰቡ። ዛሬም ያለው ማህበረሰብ እንደምታዩት ቁርጠኛ ነው። ብዙ ጊዜ የሚጠይቀው ጥያቄ ስለነበረ አሁን ከምንም በላይ ደስታውን ለመግለጽ አይደለም ይህንን ከዚህ የበለጠ ቤትም እውነት እርግጠኛ ነኝ ሰዎች ያሉበትን ማህበረሰቡ ያለበትን ቤት እያንዳንዱ ሲያገኘውም እርምጃ እንውሰድ የሚል ነው ያለው። አሁን ግን ያለውን ነገር እያጸዳን ያለ እንደዚህ አትክልቶችንና ዝም ብሎ የተዘጉ በሮችን ይኸው እንደምታዩት እያጸዳን ነው ያለ። ቀጣይም ደግሞ እነዚህ ቤት ያሉ አሁን ሰው ያለበትና ከብት ያለበትን እነሱን ደግሞ ከማህበረሰቡ ጋር የተግባባን በፊት ያለውን ነገር ያን የሚተካ ቦታ መስጠት አለብን በሚል የተግባባን።
የሚሰሩ የተፈጥሮ ሀብት ስራዎችን ዘላቂ ለማድረግ ትኩረት ሰጥተው እየሰሩ መሆኑን በምስራቅ ጎጃም ዞን የማቻክል ወረዳ አርሶ አደሮች ተናገሩ። ለ25 ተከታታይ ቀናት የሚሰራው የ2013 በጀት ዓመት የተፈጥሮ ሀብት ጥበቃ ስራ በማቻክል ወረዳ ተማማይ ቀበሌ የወረዳና የቀበሌ አመራሮች በተገኙበት በይፋ ተጀምሯል። በአጀማመሩ ላይ አግኝተን ያነጋገርናቸው የተማማይ ቀበሌ አርሶ አደር ደነቀው ሀሳብ ባለፉት ዓመታት የተፋሰስ ስራዎች ከእንስሳት ንክኪ ነጻ በመደረጋቸው የአፈር ለምነታቸውና የምርት መጠናቸው እየጨመረ መምጣቱን ገልጸው የሚሰሩትን ዘላቂ ለማድረግ ህብረተሰቡ የመግባባትና ህግ ደንብ የማውጣት ስራ እየሰራ ነው ብለዋል።
የተፈጥሮ ሀብት ስራ ጠቀሜታው ብዙ ነው። ምክንያቱም ምንጮች እንዳይደርቁ የማጎልበት ባህሪ ይኖረዋል። እንደገና ደግሞ ከብቶች ድቅዳቄ ባለማድረጋቸው የመሬቱ ለምነት በጣም ይጠበቃል።
ሌላው አርሶ አደር አያሰው መንግስት በ2013 በጀት ዓመት በቀበሌ የሚሰራውን የተፈጥሮ ሀብት ስራ ዘላቂ ለማድረግ ህብረተሰቡ ዘበኛ ቀጥሮ የማስጠበቅ ስራ ለመስራት መግባባት ላይ መደረሱ ገልጸዋል።
አሁን የምንገኝበት በአዋሽ አንዳኮ ተፋሰስ በ2013 ዛሬ ጥር 20 ቀን እንገኛለን። ያው የሰው አወጣትም እንደምታዩት በጣም ጥሩ ነው። ተፈጥሮ ሀብትም አሰራሩ በጣም ጥሩ ነው። ለወደፊትም ግን መቆፈር ሳይሆን ዘላቂነቱን ለማረጋገጥ በሚለው አሁንም አንድ ተፋሰስ በ2012 የተቆፈረውን እያስጠበቅን ነው። ዘንድሮም እምነታችን በ2013 የተቆፈረውን ዘላቂነቱን መጠበቅ እንጂ ማስቆፈር ሳይሆን ዘላቂነቱን በምናስጠብቅ በሚለው ቃል ነው። ከህብረተሰቡ ጋርም ከአመራር ጋርም አንድ ሆነን አሁንም ባለው ዘንድሮ በሚቆፈረው ላይ ዘበኛ ቀጥረን ለማስጠበቅ በጉጉት ላይ ያለን ሆኖ ያውም እንተገብረዋለን፣ አይጠራጠርም።
የተማማይ ቀበሌ የግብርና ጣቢያ አስተባባሪ አቶ ይበልጣል ጌትነት በቀበሌው ከ200 ሄክታር በላይ መሬት በተፈጥሮ ሀብት ስራ ለመሸፈን እየተሰራ መሆኑን ገልጸው መቆፈር ብቻ ሳይሆን ዘላቂ ማድረግና በስነ ህይወታዊ ዘዴ ማጠናከር እንደሚገባ ህብረተሰቡ አምኖበት በቁርጠኝነት እየሰራ ነው ብለዋል።
ያው እንደ ቀበሌያችን በዘንድሮ ዓመት እኛ ልንሰራ ያለው እንደዚህ ተፋሰስ 224 ሄክታር ነው ልንሸፍን ያሰብነው። ይህም እስካሁን ድረስ በበርካታ ነገር የተፈጥሮ ሀብት ስራዎች ይሰራሉ። ዘላቂ ከመሆን አንጻር ክፍተት ነበረበት። አሁን ላይ ግን በየአመቱ ከመቆፈር ዘላቂነት ላይ መስራት አለብን በሚል ያው በህዝብ ንቅናቄ በበርካታ ነገር ዘንድ አሁን ያስጀመርንበት ሁኔታ ነው ያለ። አሁንም ቀጣይ ቢሆን ለቀጣይ ለቁፈራ ሳይሆን በተከላ አጠናክረን ዘላቂ የማድረግ ስራ እንሰራለን የሚል ነገር ነው።
የማቻክል ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ አዲሱ ካሳ እንደ ወረዳ በ2013 በጀት ዓመት 48 ነባርና 4 አዲስ ተፋሰሶች ላይ 1787 ሄክታር መሬት በተለያየ አፈርና ውሃ ጥበቃ structure ለመሸፈን እየተሰራ ነው ብለዋል። በወረዳው ውስጥ 81 የሚሆን ተፋሰሶች በሙሉና በከፊል ከእንስሳት ንክኪ ነጻ ሆነው እየተጠበቁና ሀብት እያመነጩ መሆኑን የገለጹት አቶ አዲሱ ህብረተሰቡ ተፋሰሶችን ዘላቂ ለማድረግ ዘበኛ የመቅጠርና በተራ የመጠበቅ ስራ በትኩረት እየሰራ ነው ብለዋል።
እንደ ወረዳ በዚህ አመት በ48 ነባርና በአራት አዲስ ተፋሰሶች በ52 ተፋሰሶች ላይ የልማት ስራዎችን ምንሰራ ነው የሚሆነው። በዚህም ወደ 1787 ሄክታር የሚሆን መሬት በተለያዩ የአፈርና ውሃ ጥበቃ structure ኦች ለመስራት ያው ዛሬ እንዳያችሁት አስጀምረናል ማለት ነው። እንደ ወረዳ እንግዲህ ሙሉ በሙሉ እና በከፊል ወደ 81 የሚሆን ተፋሰሶች ከእንስሳት ንክኪ ነጻ ሆነው የሚጠበቁ አሉ፣ ሀብትም ያመነጩ አሉ። ስለዚህ እነዚህ ተፋሰሶች ያው አርሶ አደሩ የሚጠብቃቸው ሀብት ማመንጨት እስከቻሉ ድረስ ብቻ እስከሆነ ድረስ በስነ ህይወታዊ ዘዴ የማጠናከር፣ ከተፋሰሱ ውስጥ ደን የተተከለውን ደን ለማገዶ ለገበያ የመጠቀም፣ ሳር አጭዶ የመጠቀም ስራዎች እየተሰሩ ነው ያለው። ተዘዋዋሪ ገንዘብ ሁሉ አፍርተው እስከ 1.246 ሚሊዮን ብር ድረስ ያላቸው ተፋሰሶች ተፈጥረዋል አሁን ላይ። ስለዚህ አርሶ አደሩ እዛ ላይ የተለያዩ የጓሮ አትክልቶችን የማልማት፣ የተለያዩ የእንስሳት መኖዎችን የማልማት ስራ እየተሰራ ያለበት ሁኔታ ነው ያለው።
ወጣቶች ምክንያታዊ በመሆን በሀገር መንግስት ግንባታ ላይ የራሳቸውን አስተዋጽኦ ማበርከት እንዳለባቸው ተገለጸ። በምስራቅ ጎጃም ዞን ማቻክል ወረዳ በአማኑኤል ከተማ የሀገረ መንግስት ግንባታና የወጣቶች ሚና በሚል መሪ መልእክት ከተለያዩ የህብረተሰብ ክፍሎች ከተውጣጡ ወጣቶች ጋር ውይይት ተደረገ። በውይይቱ ላይ የመክፈቻ ንግግር ያደረጉት የማቻክል ወረዳ ዋና አስተዳዳሪ አቶ ታሪኩ ታደሰ በሀገር መንግስት ግንባታ ላይ የወጣቱ ሚና የጎላ መሆኑን በማንሳት ሀገራችንን ከገባችበት ችግር ለማውጣት በምክንያት የሚያምንና የሚታገል ወጣት ያስፈልጋል ብለዋል።
የዚች ሀገር እጣ ፈንታ የተጣለ በዚህ በወጣቱ ነው፣ በትኩስ ኃይል ነው። ነገም የምትረከቡ እናንተ ናችሁ፣ ዛሬም የምትረከቧት እናንተ ናችሁ። ስለዚህ የተሰማው ሁሉ እውነት ሳይሆን ምክንያታዊ rational ሆኖ የሚታገል ወጣት፣ የሚከራከር እና የሚሞግት ወጣት ይፈለጋል። ነገር ግን አንዱን ባዕድ የሆነ ነገር ይዞ ሀገርን ማፍረስ የሚችል ኃይል ነው ይሄ ወጣት። ስለዚህ ይሄ ወጣት ደግሞ ትክክለኛውን ነገር ይዞ መታገልና መሞገት እንዲችል ለሀገር ግንባታ ወሳኝ ነው ወጣቱ ኃይል።
የማቻክል ወረዳ ብልጽግና ፓርቲ ጽህፈት ቤት የወጣቶች ሊግ ኃላፊ አቶ እንዳልካቸው አበባው ውይይቱ ወጣቱ ትውልድ በማንኛውም ጉዳይ ሲደግፍም ሆነ ሲቃወም በምክንያት መሆን እንዳለበት ያለመ መሆኑን ገልጸው እያንዳንዱ ወጣት በሀገረ መንግስት ግንባታ ላይ የራሱን አስተዋጽኦ ማበርከት እንዳለበትና ውይይቱ ቀጣይነት ሊኖረው እንደሚገባ መግባባት ላይ መደረሱን ተናግረዋል።
ያው እንግዲህ በዛሬው ዕለት ያደረግነው የወጣቶች መድረክ አጀንዳው በሀገር አቀፍ ደረጃ የተቀረጸ ቢሆንም አሁን ሀገራችን ያለችበት ሁኔታ ትንሽ ችግሮች የበዙበት ነውና ይህንን ችግር ደግሞ የለውጥም ኃይል የነበረው ወጣታችን ችግርን የመቅረፍ አቅም አለውና በሀገረ መንግስት ግንባታችን ላይ ወጣቶች የራሳቸው ሚና መወጣት አለባቸው የሚል እሳቤ ተይዞ ነው እንግዲህ የተለያዩ የማህበረሰብ ክፍሎች ከተለያየ የማህበረሰብ ክፍል የተውጣጡ ወጣቶች ናቸው በዚህ መድረክ የተሳተፉ። ሀገር ግንባታ ላይ ሁሉም ወጣት ሚና አለው በሚል እሳቤ የራሱን ሀሳብ እንዲያዋጣና በሀገር ግንባታ ላይ አስተዋጽኦ እንዲያበረክት በሚል ነው ውይይት ያደረግነው። ከዚህ አኳያ ወጣቶቻችን ሲደግፉም ሆነ ሲቃወሙ ሀሳብ ሲያነሱም ምክንያታዊ መሆን አለባቸው። በዚህ ጊዜ ይቺ ሀገር የምትፈልገው ምክንያታዊ ወጣት ነው። ምክንያታዊ ሳንሆን ከመጣው ሁላ የምናጨበጭብ የምንነዳ ከሆነ መጨረሻችን ሀገረ መንግስት ግንባታችን ላይ ውድቀት ይገጥመውና አሁን የምናያቸው አልፎ አልፎ አንዳንድ አካባቢዎች ላይ የወንድማማችነት እሳቤና እሴት የጠፋባቸው አካባቢዎች ላይ እርስ በርስ መጋደል፣ ማፈናቀሎች እየበዙ የመጡበት ሁኔታ አለ። So ከዚህ አኳያ ወጣቶቻችን ምክንያታዊ ሆነው ሲደግፉና ሲቃወሙ የሚደግፉና የሚቃወሙት የሆነ ፓርቲን ሳይሆን ሲደግፉ የሚደግፉት የሚያቆሙት ይችን ድሀ ሀገር ነው። So ከዚህ አኳያ ይህን ታሳቢ ያደረገ ውይይት ነው ለማድረግ የሞከርነው።
የውይይቱ ተሳታፊ ወጣት በልስቲ ቢታው ወጣቱ ትውልድ ሀሳብን በሀሳብ በመሞገት ለሀገር አስተዋጽኦ ማድረግ እንዳለበት በውይይቱ ግንዛቤ እንዳገኘ ገልጾ ወጣቱ እኔ ለሀገሬ ምን አስተዋጽኦ እያበረከቱ ነው የሚለውን መለየትና በማህበራዊ ሚዲያ የሚለቀቁ መረጃዎችን ጠቀሜታና ጉዳት መረዳት ይጠበቅበታል ብለዋል።
በስልጠና ያገኘነው ነገር ምንድን ነው? ወጣቱ መጀመሪያ የሚያደርጋቸውን ድርጊቶችን ወይም ደግሞ የሚሰራቸውን ስራዎችን በምክንያት መሆን አለበት። በተለይም አሁን ሀገራችንን ወይም ደግሞ ክልላችንን እየረበሹ ያሉት በዋነኝነት በሀሰት የሚለቀቁ መረጃዎች ናቸው። ስለዚህ እነዚህ በሀሰት የሚለቀቁ መረጃዎችን ወይም ደግሞ ራሱ የሚያሰራጫቸው መረጃዎችን ትክክል ናቸው ወይስ አይደሉም፣ ለሀገር ይጠቅማሉ ወይስ አይጠቅሙም ብሎ መጀመሪያ መለየት መቻል እንዳለበት እረዳለሁ።
ሌላው የውይይቱ ተሳታፊ ወጣት አእምሮ ሰው አለም ወጣቱ ትውልድ ከአድርባይነት ወጥቶ እውነታውን ይዞ በመታገል በሀገረ መንግስት ግንባታ ላይ የራሱን ድርሻ መወጣት እንዳለበት ተናግሯል።
ያው አላማው ወጣቱ በጊዜያዊ ነገር እንዳይወዠነበርና በተለያዩ ነገሮች ትኩረት ሳይደረግ በራሱ አምኖና እሱ በሚያምንበት እንዲሰራ፣ ወጣቱ ይሄ የሀገረ መንግስት ግንባታ ላይ ትኩረት ሰጥቶ መስራት አለበት። አድርባይ መሆን የለበትም። Challenge መፍጠር አለበት። ከዛሬ ነገ እንደዚህ ነው የሆነ ነገር ጥቅም ለማግኘት ብሎ ሕሊናው ሽጦ መኖር የለበትም። እውነትና እውነት ይዞ challenge እየፈጠረ ተጽዕኖ እየፈጠረ ለነገ አገር ተረካቢ መሆን አለበት ብዬ አስባለሁ።
እንግዲህ ተመልካቾቻችን፣ ለዕለቱ የነበሩን ወረዳዊ ዜናዎች የእስካሁኖች ነበሩ። ከቀሪ ፕሮግራሞች ጋር መልካም ጊዜ።